አዎ፣ እኛ ጋር ናት ያለችው። በመሀላችሁ ምን ተፈጥሮ ነው? ለዛ ነው የደወልኩልህ አሁን።
ቆይ ምን ሆና ነው? ቆይ ልጅቷ ሰላም አይደለችም እንዴ? ደህና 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 በሰላም ነው።
እና በውብዬ መሀል የተፈጠረው ነገር እጅግ ያሳዝናል። እጅግ ከምንም በላይ ደግሞ እነዚህ ሁለት ጥንዶች አንድ ሕፃን ልጅ አፍርተዋል እና በተለይ በተለይ ልጃቸው እጅግ ነው የሚያሳዝነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁን ቆዩ። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ subscribe፣ ነባር የሆናችሁም like እና share በማድረግ አብራችሁን ቆዩ። እውነት ባልና ሚስት እውነት ልጅ እያላቸው ባይጣሉ ምንኛ ደስ ይል ነበር። ምክንያቱም ለልጅ ስቃይ ነው። የእናትና አባት ጸብ ለልጅ ስቃይ ነው። እውነት ልጁ አባዬ እማዬ ነው ይላል። በቃ እውነት ሲያለቅስ ማለት ነው። በጣም ነው የሚያሳዝነው። እና ለልጃችሁ ስትሉ ቢያንስ ቆም ብላችሁ ብታስቡ። እንግዲህ ትላንትና በአብርሽና በሩታ ቤት መጥተዋል። ትላንትና ለናሄም ተደውሎለት ነበረ። ነገር ግን የመለሰለት መልስ እጅግ አሳዛኝ ነው። በጣም ያልሆነ ነገር ነው የመለሰለት። በቃ ልሂድ ብላለች ትሂድ፣ ለምንድን ነው የምትበጠብጠኝ አይነት ነገር ነው ሲል የነበረው እና ውብዬ በጣም እያለቀሰች ነበረ። እጅግ እጅግ በጣም እያለቀሰች ነበረ እና አብርሽ ቤት እንደመጣች እና በቃ ምንም አይነት መረጋጋት አይታይባትም ፊቷ ላይ፣ ልጇም እያለቀሰ ነበረ። በቃ ምን ልበላችሁ እኔ እንጃ፣ በጣም ፊቷ ላይ ያስታውቃል። የሆነ በጣም እየተረበሸች ነበረ እና አብርሽ ራሱ በጣም ደንግጦ ነበረ። ሩታም እያለቀሰች ነበረ። ትንሽ እንደምንም አረጋግተዋት እራት ከበላች በኋላ ሻወር ምናምን ከወሰደች በኋላ ነው የተደወለለት። ግን ሁለቱም የሚነጋገሩት ንግግር በቃ የሆነ ክርር ያለ ነገር በመሀላቸው እንዳለ ነው የሚያስታውቀው። እና እሷም ከእሱ ጋር መታየት አልፈልግም ነው ስትል የነበረው፣ እሱም እንደዛው። እና ብቻ ጥፋታቸውን ያው ይመኸኛኛሉ። እሷም እሱ ነው ትላለች፣ እሱም ደግሞ እሷ ናት ይላል። አሁን ጥፋተኛ ከሌለ ሆነ ማለት እጅግ አስቸጋሪ ነው። እሱ ምንድን ነው የሚለው? አሁን ልሂድ ልሂድ ብላን የሄደችው በቃ ፍላጎትሽ ይሟላ ብዬ ሸኝቻታለሁ ነው እያለ ያለው። እሷም ደግሞ ሂጂ እንዳለኝ ነግሬያችሁ ነበረ ስትል ነበር ለና አብርሽ የነበረው። እና ብቻ ሁለቱም ውዝግብግብ ያለ ሁኔታ ላይ ነው ያሉት። የሆነ የሚነጋገሩት ንግግር በጣም ያስጠላ ነበር። አብርሽና ሩታ ራሱ በጣም ውስጣቸው ነው የተሰበረው። በጣም ሲያለቅሱ ነበር። ሩታ በተለይ በጣም ስታለቅስ ነበር። እና አንዳንዴ በቃ ሰው አጠገባችሁ ቁጭ ብሎ ሲያለቅስ በጣም ከባድ ነው። ሲያለቅስ ማየት በተለይ እኔ እንጃ፣ እኔ አጠገቢ ሰው ሲያለቅስ በጣም ነው የሚከብደኝ። እነሱ ራሱ በቀደም በሰሩት ቪዲያቸው ላይ የሆነ በቃ ውሸት ያድርገው prank ያድርገው በቃ ማመን አልቻልንም እያሉ ነበር። ግን በቃ ናሂ እንደተናገረው ከሆነ እንዲሁም ብቻ ግን ከባድ ነው። ሁለቱም እየተነጋገሩ ያሉት በቃ እውነት የሆነ ነገር እንዳለ ነው። በቃ አንዳንድ ጊዜ እንደው አርቆ አለማስተዋልና አለማሰብ እጅግ በጣም ከባድ ነው። ቢያንስ ለልጃቸው መጠንቀቅ ነበረባቸው። ልጅየው በጣም ነው የሚያሳዝነው። በጣም እውነት እነሱ ራሱ ማለት ነው በበቀደሙ ቪዲዮአቸው ላይ የሆነ prank ባደረገው የሴጣን ጆሮ ይሰበር እያሉ ነበር እነ ሩታ ማለት ነው። ይደፈን፣ የሴጣን ጆሮ ይደፈን ነው የሚባለው ለካ እንደዛ እያሉ ነበር እና ማመን አልቻሉም ነበር። አሁን ግን በቃ እውነት ነው ከአነጋገራቸው የሆነ ከረር ያለ ነገር እንዳለ ነው የሚያስታውቀው። እና እንዲሁም ደግሞ የሆነ የምትረዱት ነገር አለ አይደል? የሆነ ትልክሽ ያለ ምክንያት ነው። በእርግጠኝነት አሁን ምክንያት ቢጠይቁ ደህና ምክንያት አይኖራቸውም። ዝም ብሎ ተልካሻ ምክንያት ነው ያጣላቸው። እና ይሄንን ደግሞ ቢያንስ ለልጃቸው ሲሉ፣ ልጅ በጣም ከባድ ነው። በልጅነቱ እናትና አባቱ ከተለያዩ አስተዳደጉ በጣም የከበደ ነው የሚሆነው። እና ለልጃችሁ ስትሉ ቆም ብላችሁ ብታስቡ አንዳንድ ጊዜ አለ አይደለ ባልና ሚስት አንድ ላይ ሲኖሩ ሴጣን በጣም ይፈትናል። እውነት ለመናገር በቃ ባልና ሚስትን ሴጣን ይፈትናል። እና ለተልካሻ ነገር ለዝም ብሎ ለትርኪ ሚርኪ ነገር ቦታ ባትሰጡ። ምክንያቱም እነዚህ ሰዎች ካነጋገራቸው እንደተረዳሁት እኔ በግሌ እነዚህ ሁለት ባለትዳሮች ረጅም ጊዜ አብረው ቆይተዋል። እንግዲህ አንድ ልጅ አፍርተዋል። ግን ከአነጋገራቸው ይህን ያክል ዓመት የኖሩ ባለትዳሮችን የሚያለያይ ነገር ምንም የተናገሩት ነገር የለም። በጣም በቀላሉ ተነጋግሮ የሚፈታ ነገር ነው። ትናንሽ ፈተናዎች ደግሞ ትናንሽ ጭቅጭቆች፣ ትናንሽ ጸቦች፣ ትናንሽ ችግሮች ደግሞ የትኛውም ባልና ሚስት እንዲሁም በፍቅረኛሞች እያለን ራሱ ይሄ የሚገጥመን ችግር ነው። ይሄ ደግሞ ሊያፋታን አይችልም። ይሄ በጣም ቀላል የሆነ ነገር ነው። ምክንያቱም ይሄ ያለና የሚጠበቅ ነገር ነው። ባለትዳር በፍቅር እንዴ የሰው ልጅ አብሮ ሲኖር እኮ እግርና እግርም ይጋጫል አይደል እንዴ? እነዚህ ልጆች እሷ አልማገጠች፣ እሱ ማገጥ አልተባለ፣ እሷ ማገጠች አልተባለች። ስለዚህ የሆነ ትንሽዬ ነገር ነው ያናቆራቸው እልህ። በተለይ በተለይ እውነት ባልና ሚስት ላይ እንትን የሚለው እልህ፣ እኔ እበልጣለሁ፣ እኔ እበልጣለሁ፣ እሱ ያናግረኝ፣ እሷ ታናግረኝ፣ እሷ የትለማመጠኝ፣ እሱ ይለማመጠኝ፣ እንደዛ አይነት ነገር በጣም እጅግ ከባድ ፈታኝ ነገር ነው። እንደዚህ social media ላይ አንዳንድ ጊዜ ደግሞ የቤት ገበናንም በቤት ለመፍታት መሞከር ጥሩ ነው። Social media ላይ እያወጡ ማስጣት ኪሳራው ይበዛል። የቤት ገበናን እቤት ቢቀመጥ፣ በተለይ እንዲሁ ይሄ የባልና ሚስት ጉዳይ አሁን ሰሞኑን በፋሲካ ጉዳይ በስመ አብ ወልድ ያልተባለችው ያልተወራ ያልተፈተፈተ ነገር የለም። እና አንዳንዴ የቤት ጉዳችሁን እዛው ቤታችሁ ብትይዙ መልካም ነው። እንዴ ውብዬ አገር ጥዬ እጠፋለሁ ሁሉ ስትል ነበረ። አሁን ቅድም ያልኳችሁ ነገር ይኸውላችሁ ምን መሰላችሁ? አሁን እሱ ሀገር ጥዬ እጠፋለሁ አለ። እሱ ደግሞ በንዴት ታዲያ ትሄዳ የራስሽ ጉዳይ ሂጃ በቃ እየተባባሰ ነው የሚመጣው። ለምን እሱ አሁን አገር ጥዬ እጠፋለሁ ያለችው እውነት ልጠፋ ላይሆን ይችላል። ልጠፋ አይደለም የእውነት በቃ እልህና ንዴት ነው እንደዚህ የሚያደራርጋቸው። ይሄንን ደግሞ በትንሽ ነገር መስማማት መቻል አለ። ሲጀመር ሶስተኛ ሰው መግባት ራሱ የለበትም። ባልና ሚስት መሀል ሶስተኛ አራተኛ ሰው መግባት በፍጹም የለበትም። ይሄ ትልቅ ስህተት ነው። በተለይ ደግሞ ስደትን ያየን ሰዎች ይከፋናል። በትንሽ ነገር ነው የምንከፋው እና አሁን እሷ ይከፋታል። አሁን በቃ አገር ጥዬ እጠፋለሁ ምናምን ነገር ያለችው ያው ስደት ነው፣ በቃ ገው አረብ ሀገር ነው። ከዚህ በኋላ ደግሞ እዚህ ትዳር ይዛ ኖራ ምናልባት ከአሁን በፊት ትዳር ሳትይዝ ዝም ብላ በ normal ብቸኛ እንደሆነች እዛ ምንም ላይ መስላት ይችላል። አሁን ግን ትዳር ለምዳለች፣ የራሷ የሆነ ነገር ለምዳለች፣ የራሷ የሆነ ነገር ኖራ እንደገና ደግሞ ሄዳ ሰው ቤት፣ የሰው ቤት ደግሞ በጣም ከባድ ነው። እንደገና እንደ አዲስ መታዘዝ ወደታች ዝቅ ብሎ እጅግ በጣም ነው የሚያመውና ከዚህ በኋላ እኔ እንጃ ስደት ራሱ ውብዬ ባትመኘው ያለችበት ሁኔታ አሁን ከበፊት ያለሽበት ሁኔታ ጥሩ ደረጃ ላይ ነው። ጥሩ እየሰራች ነው። ጥሩ እየኖራችሁ ነው። በዚች በትንሽ በቀላል ነገር ረጅም ጉዞ ባትጓዙ መልካም ነው። እሷ ደግሞ እንደዚህ ስደት በምትመኝበት ሰዓት፣ ወደ ስደት ሊሄድ በምትልበት ሰዓት እሱ ምንድን ነው የሚሰማው? የሆነ በቃ እሷ እዛ የተለየ ነገር እንዳላት፣ የተለየ ነገር እዛ ተመችቷት እንደነበረ በቃ እነሱ የሚያስቡት እንደዛ ነው። እና ይሄን ነገር ራሱ ባትናገሪ መልካም ነው። ለመሰላችሁ ወንዶቹም ይከፋቸው፣ አሁን እሱም ይከፋዋል እንደዛ ስትል በቃ ከኔ የሆነ የጎደላት ነገር ስላለ ነው ብሎ ነው። እዛ የተመቻት ነገር አለ፣ እዚህ ደግሞ ከኔ የጎደላት ነገር አለ፣ ወይም ደግሞ ከኔ በቃ ገንዘብን መርጣለች፣ ስደትን መርጣለች ብሎ ነው የሚያስበው። እና በቃ ለእሷ ቦታ እንዳይኖረው እንዲሁም ደግሞ ለእሷ እንዳይጨነቅ ነው የሚያደርገው። ይሄ ጥዬ እሄዳለሁ የምትይው ነገር ማለት ነው። እሱም ሲናገር የነበረው እንደዛው ነው። በቃ ልሂድ ልሂድ ትለኛለች ትሂድ በቃ ነው እያለ የነበረው ማለት ነው። ከአመት በላይ ሆኗታል እንደዚህ ስትለኝ፣ ስለዚህ ከኔ የተሻለ እዛ ካገኘች ትሄድ አይነት ነገር ነው አሁን የእሱ ነገር ማለት ነው። በአንድ በኩል ደግሞ በእሱም ለመፍረድ ከባድ ነው። እንደዚህ እያለችው በቃ እኔ ትቼ እሄዳለሁ እያለች እያስፈራራችው ውስጡ comfort አይሰማውም፣ ይሰማዋል። እሱም አንዳንድ ጊዜ ሴት ስለሆነች ብቻ ለሴት ብቻ ማጨብጨቡም ከባድ ነው። ወንዶቹም ይከፋቸዋል አይደለም እንዴ? ይከፋቸዋል በእርግጠኝነት። በተለይ ብዙ ጊዜ ለምንድን ነው አረብ ሀገር ሄዳ የመጣችን ሴት የኛ ሀገር ወንዶች ለማግባት ይፈራሉ ታውቃላችሁ? ለመሰላችሁ በቃ እዚህ የመልመዱ እንትናችን በጣም ከባድ ነው። ለመልመድ በጣም አስቸጋሪ ነው የሚሆነው። ለምን በቃ እዛ ብር ለምደናል እና በቃ የሆነ ትንሽ ከፋ ባለን ቁጥር ልክ እንደ ውብዬ ነው የምንሆነው። እና ይሄንን ነገር እነሱ ደግሞ መስማት አይፈልጉም። ውብዬ ደግሞ ትዳር የመሰረተችው ስደት በቃኝ ትዳር ይሻለኛል ብላ እሱን መርጣ መታ ትዳርን መርጣ ገብታ እዚህ ደረጃ ደርሰዋል። ይህንን የመሰለ ልጅ፣ የሚያምር ልጅ፣ ሊያዩት የሚያሳሳ ልጅ ወልዳለች። ስለዚህ ከዚህ በኋላ ደግሞ አስባችሁታል። በዚህ መሀል ተለያይቶ እንደገና ስደት፣ እንደገና እሱ ወደ ብቸኝነት፣ ኧረ በጣም ነው የሚያሳፍረው። እውነት እንዴ ለማሰብ ራሱ ያስጠላል። በእርግጥ እሱም በንዴት ተነሳስቶ የተናገረው ንግግሮች ደስ አይሉም።
ነገር ግን ያው ስሜታዊ ስንሆን የምንናገረው ነገር ነው እና ሁላችንም ጋር የሚደርስ ነገር ነው። ስለዚህ አሁንም ናሂ ወደ ራስህ ተመልሰህ ውብዬን ወደ መመለሱ እንትን ብትል ምንም ምንም አትሆንም። ዝቅ ብለህ ብትለምና ማለት በቃ ይቅርታ ጥፋተኛ ነኝ ብትላት ፍቅሯ ይጨምራል የእሷ እንጂ አይቀንስብህም። ያንተም ምንም አትሆንም። አንዳንድ ጊዜ ሴት ልጅ ማለት ነው እውነት የሆነ በቃ ሌላ ነገር አይደለም መደለል ትፈልጋለች። ወንዶች እንደውም በጣም ቆራጥ ናቸው። እና ሴት ልጅ ግን ማለት ነው በትንሽ ነገር ትደለላለች። በቃ አሁን አንድ ቃል ካፍ እንደዚህ እያለቀሰች ለምን እንደሚያስለቅሳት ለምን ታለቅሳለች? ከአንተ መለየቷ አይደለ? አንተ ደግሞ እልህ ይዞ ሂጂ እያልካት ነው። ግን መለስ ብለህ በቃ ይቅርታ ውብዬ ይቅርታ በቃ አንድ ቃል ብትላት በእርግጠኝነት ይች ልጅ ማለት ነው በጭራሽ ወዲትም አትሄድም። ወደ አንተው ጋር ነው ፍቅሯ፣ እጥፍ ነው የሚጨምረው ፍቅራችሁ። ምንም ማለት አይደለም። በቃ አንድ አንድ ደረጃ ዝቅ ስትል ብትል ለእሷ ምን ችግር አለ? ለትዳርህ፣ ለሚስትህ፣ ለልጅህ እናት ባታጠፋ አንተ ጥፋተኛ ሆነህ ባትገኝ ራሱ ለመሰላችሁ የተፈጥሮ ስጦታ ነው። ምንም ማድረግ አይቻልም። ተፈጥሯችን ነው። በቃ እኛ ሴቶች በቃ የሆነ የሚታዘዝም ወንድ ነው የምንፈልገው። ይሄን ነው ልል የምችለው። እንግዲህ ሁላችሁም ያና ሁሉም የየራሱን አስተያየት ይሰጣል። እኔ የግሌን አስተያየት ነው። ሴት ልጅ በቃ ዝቅ የሚልላት ወንድ ትፈልጋለች፣ የሚያከብራት። ዝቅታ ስላችሁ ደግሞ ምንም ያን ያህል በሌላ እንዳትወስዱት፣ ያኔ መውረድ ምናምን አይደለም። ግን በቃ የሚታዘዛት ወንድ፣ ሴት ልጅ የሚታዘዛት ወንድ፣ ትንሽ ነገር የሚታዘዛት፣ ምንም ብዙ ነገር እኮ አትጠይቅም። የማትችለውን ነገር አታደርግም። የምትችለውን ነገር ነው የምትጠይቅህ። ስለዚህ አሁን ለዚች ልጅ አሁንም ቢሆን አንድ ቃል እሱ በቃ ይቅርታው ብዬ ቢላት ትመለሳለች። ቢያንስ ለልጅህ የልጅህ እናት ናት፣ ሚስትህ ናት። ብዙ ነገር አብራችሁ አይታችኋል፣ አሳልፋችኋል፣ ትዋደዳላችሁ። እና የቱ ጋ ነው ችግሩ? አንድ አንድ የሆነ በቃ አንድ ቃል እሷን አባብለህ የማትመልስበት በእርግጠኝነት ይቺ ልጅ ማለት ነው ባትበደል ራሱ ሂጂ ማለትህ በራሱ ያስከፋታል። በቃ ለእሷ ቦታ እንደሌለህ ነው የምታሳየው። የእሷንም ጥፋት ቅድም ላይ ተናግሬያለሁ። ወደ አረብ ሀገር ትቼ ሄዳለሁ የማለቱ ይሄ ስህተት ነው። ስለዚህ ሁለታችሁም ተመካክራችሁ ወደ ራሳችሁ ለልጃችሁ ስትሉ ቢያንስ ተመለሱ። ደህና ሁኑልኝ ቤተሰቦቼ። Like፣ subscribe አድርጉኝ ስወዳችሁ።